ሰላም ሰላም ተመልካቾቻችን፣ እንኳን ወደ NB App ETH በሰላም መጣችሁ። እንግዲህ ያው ጀማሪ ነኝ ለማለት እፈልጋለሁ እና በዛሬ ቪዲዮ ላይ የማሳያችሁ ኢንተርኔታችሁን ማን ማን እየተጠቀመበት እንደሆነ እና እሱን የሚጠቀመውን ሰው እንዴት block ማድረግ የምንችል ወይም ደግሞ hacker እንዴት block ማድረግ እንደምንችል ያሳያችኋለሁ። ስለዚህ የሚያስፈልጉት ነገሮች ምንድን ናቸው? በመጀመሪያ Fing የሚባለውን application Play Store ሄዳችሁ ማውረድ ይጠበቅባችኋል። ወይም ደግሞ link ኡን ከስር አስቀምጥላችኋለሁ የ description box ውስጥ ማለት ነው። ከዛም በኋላ ደግሞ በቀጣይ ምንድነው የምናደርገው? Application ኑን እንከፍተዋለን። እስኪ ከፍተን እንጠብቃለን ትንሽ። ከዛ እንግዲህ እንደምትመለከቱት የኛ የዋይፋይ ስም የሮን ነው። እዚህ ጋር ያስቀምጥላችኋል connect ስታደርጉ ማለት ነው። አሁን ይኸው እዚህ ጋርም connect ስላደረኩኝ የሮን ነው ማለት ነው። ከዛ ከዚች ጋር scan for device የምትላለች፣ እሷን scan for device ምንሏን እነካታለን አንድ ጊዜ፣ እዚህ ኢንተርኔት ላይ እነማን ማን እየተጠቀሙ እንደሆነ ለማየት ማለት ነው። እንግዲህ እዚህ ጋር ይኸው የተለያዩ device ኦች አሉ። Four device of nine ይላል። አሁን እየተጠቀሙ ያሉ device ኦችን ለማየት ማለት ነው። ስለዚህ ቀጣይ የምናደርገው ነገር ምንድን ነው? አሁን ለምሳሌ የማናውቀው device መጥቶ hack ቢያደርግብን፣ አሁን ለምሳሌ ይችኛዋን ስልክ hack ማድረግ ከፈለግን ምንድነው የምናደርገው? አንድ አንድ ጊዜ እንነካዋለን፣ የዛኛውን ተጠቃሚው ማለት ነው። ልክ እንደዚህ ስንነካው ይኸው ስለ device detail ያመጣልናል። ሞዴሉ ምናምን ቁጭ ቁጭ ያደርግልናል ማለት ነው። ከዛ እታች እንሄድና እዚች ጋር MAC address የምትላለች፣ እንደምትመለከቷት ከሆነ MAC address የምትላለች፣ በእሷ MAC address straight ያለችዋን ይችኛዋን ጫን እናረጋታለን ማለት ነው። የቁጥሯን ጫን ስናደርግ copy to clipboard ይባላል። ከዛ ኮፒ ካደረግን በኋላ ወደ clipboard እንሄድና ያችን ሁለት ሁለት ነጥብ ምልክት ያለችዋን ማጥፋት ይኖርብናል መጀመሪያ። ስለዚህ ማንኛውም እንትን ውስጥ ገብታችሁ ወይም ደግሞ ቴሌግራም ውስጥ ራሱ ገብታችሁ paste አድርጋችሁት፣ paste ካደረጋችሁት በኋላ እነዚህ ሁለት dot እንደዚህ ማጥፋት አለብን ማለት ነው። Dot እናጠፋለን፣ dot እናጠፋለን፣ እንደዚህ እንደዚህ ማለት ነው። ከዛ በኋላ ደግሞ ይችኛዋን መልሰን እናደርጋለን፣ ኮፒ እናደርጋታለን ማለት ነው። ኮፒ እናደርጋታለን። ከዛ በኋላ ኮፒ ካደረግን በኋላ ቀጣይ ወዴት ነው የምንሄደው? ወደ WiFi router እንሄዳለን ማለት ነው። WiFi router እንሄድና ከዛ እዚች ጋር manage router የምትላለች፣ የ router መቆጣጠሪያ ቦታውን ማለት ነው። እዛ ይወስደናል። እዛ router ሯ እንደዚህ አንድ ጊዜ እነካታለን፣ link ኡ ማለት ነው። እዛ እዚህ ጋር ያው እንትናችንን እናስገባለን፣ password ኣችንን። ያው admin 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 ነው አብዛኞቻችን፣ ግን እሱን password መቀየር አለብን። እሱን password ደግሞ እንዴት እንደምንቀይር በሌላ ቪዲዮ ያሳያችኋለሁ ማለት ነው። አሁን የራሴን password አስገባለሁ። የራሴን password ካስገባው በኋላ እዚህ ውስጥ እንግዲህ ብዙ ነገሮችን ያመጣልናል። ስለዚህ እናንተ የምንመገቡት block ልታደርጉ ስለሆነ advanced ውስጥ ትገባላችሁ። Advanced ውስጥ ከገባችሁ ጊዜ advanced wireless የምትላለች እዚህ ከላይ ማለት ነው። Advanced wireless የምትላለች፣ እሷን አንድ ጊዜ ጫን እናረጋትና ጫን ስናረጋት wireless advanced access control WPS እና MB SSID የምትል ታመጣለች ማለት ነው። እዛ access control የሚለው ውስጥ እንገባለን። Access control የሚለው ውስጥ ከገባን በኋላ እንግዲህ ከዚህ በፊት እነዚህ የምታያቸው ቁጥሮች MAC address ከዚህ በፊት ኢንተርኔትን እየተጠቀሙብኝ block ያደረኳቸው ሰዎች ናቸው። ከዛ ድጋሚ block የምታደርጉትን ሰዎች ለመጨመር የቱ ጋ ነው የምታስገቡት ማለት ነው? MAC address ኡን ይኸው እዚች ጋር ታስገቡና add የምትለዋን ትነኩታላችሁ ማለት ነው።
Paste ታደርጉታላችሁ። ከዛ add ታደርጉታላችሁ ማለት ነው። ከዛ ትንሽ ሰከንድ ይሰጠናል። ከዛይም WiFi ም disconnect ይሆናል ማለት ነው። ትንሽ እንጠብቃለን። እንዲህ እንደምታዩት ከላይም ዋይፋይ ተመልሷል። አሁን block ተደርጓል ማለት ነው። ከዛ በኋላ ደግሞ እንትኑን አሳያችኋለሁ። ይሄ block የተደረገውን ስልክ ማለት ነው እንዴት connect ማድረግ እንደሚያቅተው አሳያችኋለሁ። እንግዲህ እንደምትመለከቱት ከሆነ ይኸው block ያደረኩት ስልክ ይሄን ይመስላል። ከዛ ሄዳችሁ connect ስትሉት connecting ይላል። እዛ ምንም አያደርግም ማለት ነው። Saved secured with WPA/WPA2 ምናምን ይላል። እዚህም ምንም connect አያደርግም ማለት ነው። ድጋሚ ስትነኩት አሁንም connect ስትሉት connecting ይልና ምን ይላል? Saved secured ይላል ማለት ነው። ስለዚህ hacker ኦቻችንን እንዴት እንጠብቃለን የሚለው በዚህ መልኩ ማለት ነው። Hacker ኦቻችንን block የምናደርገው። ስለተከታተላችሁኝ እናመሰግናለን። በሚቀጥለው ጊዜ የተሻለ ቪዲዮ አመጣለሁ ብዬ አስባለሁ። እንደገናም ደግሞ እባካችሁ ቪዲዮን like አድርጉት እናም ደግሞ subscribe ማድረጋችሁን አትርሱ። አመሰግናለሁ።